ወንድሞችና እህቶች፣ እግዚአብሔር አባታችን እጅግ እናመሰግነዋለን። ባለፈው ጊዜ እግዚአብሔርን ማወቅ እንደምንችል እንዲሁም ደግሞ እግዚአብሔርን ማወቅ የወቅቱ መልእክት እንደሆነ አይተን ነበር። ዛሬም ደግሞ በሱ የቀጠለውን ወይም ደግሞ ከሱ ጋር የሚሄደውን ቀጣይ የሆነውን ርዕሳችን ይዘናል እና አሁን የምናየው ይሆናል። አሁን የምንጀምር በጸሎት ነው። ስንበረከክ ጸሎት አድርገን ከዛ በኋላ እንቀጥላለን።
ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ፣ በፊትህ ተገኝተናልና በአባትነት እኔ ወደ እኛ እንድትመለከት እንማጸናለን። ቃልን ስንከፍት ስናነብ የመስቀሉ ብልጭታ በአእምሯችን እንዳንጸባርቅ ቃሉን ደግሞ በትክክል እንድንረዳ እንድትረዳ እንማጸናለን።
አሜን።
ለራሳችን አሳልፈህ አትስጠን።
አሜን።
ሕዝቤ እውቀትን ከማጣት ጠፉ የተባለው በእኛ ላይ እንዳይፈጸም የተጻፈውን አውቀን ይሄ ነው የምወደው ልጄ ለልጄ ብለህ የተናገርከውን ለእኛም እንድትናገር እንማጸናሃለን።
አሜን።
አሁንም ምራን፣ አስተምረን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንህ። አሜን።
እግዚአብሔር ባረክ ለማለት እወዳለሁ። አሁን ለመጥቀስ እንደሞከርኩት ባለፈው ጊዜ እግዚአብሔርን ማወቅ እንችላለን የሚለውን አይተን ነበር። ይቻላል ወይ የሚለውን ጥያቄን አንስተን ከዛ በኋላ አዎ ይቻላል የሚለው መልስ ላይ ደርሰን ነበር። ከዛ በኋላ እግዚአብሔርን ማወቅ የወቅቱ መልእክት እንደሆነ ማወቅ እንዳለብን እያየን ነበር። እንደዚህ ከሆነ መጽሐፍ ቅዱስ እንደሚለው አንድ እግዚአብሔር ማን ነው? መጽሐፍ ቅዱስ ውስጥ ያለው አንድ እግዚአብሔር ማን ነው? በተለያየ ቦታ አንድ እግዚአብሔር፣ አንድ አምላክ፣ አንድ አምላክ፣ አንድ እግዚአብሔር ይላል። እግዚአብሔር አንድ ነው ይላል እና አንዱ እግዚአብሔር ወይም ደግሞ አንዱ አምላክ ማን ነው? ይሄ አንደኛ ጥያቄ ነው። ከዚህ ጋር የተያዘ ወይም ደግሞ ከዚህ ጋር በተያያዘ እውነተኛ አምላክ የሚለውም አለ፣ እንዲሁም ደግሞ ሕያው አምላክ የሚለውም አለ። እነኚህ ተርሞች ወይም ደግሞ ቃላት ለማን ነው የሚያገለግሉት እና ማንን ያሳያሉ የሚለው ጥያቄ ነው። እስኪ።
እግዚአብሔርን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱስ ልክ ባለፈው ለማየት እንደሞከርነው ሙሴን በብሉይ ኪዳን፣ አዲስ ኪዳን ውስጥ ደግሞ ጳውሎስን፣ እንደዛም ክርስቶስ ደግሞ ማዕከል አድርገን ለእያንዳንዱ ነገር እያነሳን ነበረ። እግዚአብሔርን ማወቅ እንደሚቻል ማነህ ብሎ ሙሴ እንደጠየቀ፣ ጳውሎስም ማነህ ብሎ እንደጠየቀ መልስ ካገኙ በኋላ ደግሞ እነሱ የተለማመዱት ፍቅር የተለየ እንደሆነ፣ ራስን አሳልፎ ለሌላ የመስጣት ነገር እንደሆነ፣ ልክ ሙሴ በምድር ወይ ደግሞ በምድር ላይ ካለው እንደሱ ትሁት እንደሌለ፣ ለሕዝቡ ስለ ራሱ መጥፋትን እንደመረጠ፣ ምክንያቱም ያ የላከውን አንተ ማነህ ብሎ ስላወቀ፣ ልክ ጳውሎስን በተመሳሳይ መልኩ ማነህ ብሎ ስላወቀ፣ ልክ ለወንድሞቹ ስለ ሮሜ ምዕራፍ 9 ቁጥር 3 ላይ ስል ከክርስቶስ ተለይቼ የተረገምኩ እንደሆነ እቆጥራለሁ አለ። ከዛ እንደ ክርስቶስ እኔ ክርስቶስ እንደምሰብክ እናንተ እኔን ምሰሉ ብሎ ተናግሮ ነበር እና ስለዚህ እግዚአብሔርን ማወቅ እንደምንችል አይተን ነበር። መንፈስ ቅዱስንም እንደምናውቅ ማወቅ እንደምንችል፣ ምክንያቱም ታውቁታላችሁ ተብሎ ስለተጻፈ። ሌላ ደግሞ እግዚአብሔርን ማወቅ፣ ስለ እግዚአብሔር ማውራት ከወቅታዊ እውነት ጋር ይገናኛል ወይ? አዎ ብለን በተለየ መልኩ አይተን ነበር። ምዕራፍ 10 ጋር አገናኝተን ነበረ። የሶስቱ መልአክ መልእክት የመጀመሪያ መልእክት እግዚአብሔርን ፍሩ ክብርንም ስጡት፣ ሰማይና ምድርን ለፈጠረለት ስገዱለት የሚለው ሰማይና ምድርን የፈጠረ ማን ነው የሚለውን ከዛ ከወቅቱ እውነት ጋር እንደሚገናኝ አይተን ነበረ። አሁን ደግሞ የምናየው በመጽሐፍ ቅዱስ ውስጥ ብዙውን ጊዜ አንድ አምላክ የሚባለው ማን ነው? ሕያው አምላክ፣ እንደዛም ደግሞ የእውነተኛ አምላክ የሚለው መጽሐፍ ቅዱስ ደጋግሞ ይጠራል። እነኝህን ልክ ሙሴ እንዳለው፣ ጳውሎስ እንዳለው፣ ክርስቶስ እንዳለ እያለ ነው የምናየው ለተጠቀምናቸው ነገሮች ሁሉ ማለት ነው። እስኪ ለምሳሌ አንድ አምላክ የሚለውን ዘዳግም ሙሴ እንደሚለው ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ይሄ አንድ የሚለው ቃል ምክንያቱም የተለያየ አገላለጾች አሉ። ለምሳሌ ክርስቶስ ብቻ ነው የሚሉት አሉ። ክርስቶስ ብቻ ነው የሚሉት አሉ። ሌላ ደግሞ ክርስቶስ ፍጡር ነው የሚሉት አሉ። ሌላ ደግሞ ሶስቱም እኩል ናቸው የሚሉ አሉ። ግን መጽሐፍ ቅዱስ ምን ይላል? ለዚህ ነው እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ስል ሙሴ ምን ማለት ነው?
ክርስቶስ እንዴት ነው ይሄ ነገር የተረዳው ወይ ደግሞ የገለጸው? ጳውሎስስ እንዴት ነው የገለጸ የሚለው ነገር ነው የምናየው ማለት ነው። ሙሴ ደግምና ዘዳግም 4:39 ላይ እንዲሁም እንግዲህ እግዚአብሔር በላይ በሰማይ በታች በምድር አምላክ እንደሆነ ሌላ እንደሌለ ዛሬ እወቅ፣ በልብህም ያዝ። ዛሬ እወቅ፣ በልብህም ያዝ፣ ከሱ ውጭ ሌላ እንደሌለ። ዘዳግም 4:35 ላይ እግዚአብሔር አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። ከእርሱም ሌላ አምላክ የለም፣ እንደርሱ የሆነው ሌላ የለም። መጽሐፍ ቅዱስ እያለ ያለው ማን ነው? እሱ ምን ለማለት ፈልጎ ነው? መጽሐፍ ቅዱሳችን ስለሚገልጽ እስቲ በዚህ መልኩ ገልጾታል ሙሴ። እነዚህ ሶስት ጥቅሶችን አይተናል። ክርስቶስ ተመሳሳይ ይሄኛውን ጥቅስ እንዴት ነው የገለጸው? ለምሳሌ ማርቆስ ምዕራፍ 12 ቁጥር 28 ላይ የሆነ ጥያቄ ተጠይቆ ነበረ ክርስቶስ። ከጻፎቹ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀ። የአዋቂው ጥያቄ ከሕግ ፊተኛይቱ ማንኛይቱ ናት ወይም ከሕጉ የሚበልጠው የትኛይቱ ነው የሚለው ቃል ነው ማለት ነው። ቁጥር 29 ላይ ኢየሱስም መልሶ አለ፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ አምላካችን ጌታ አንድ ጌታ ነው። አምላካችን አንድ ነው ነው ያለው። ምን ማለት ፈልጎ ነው? ሙሴ የተናገረው ቀጥታ ነው ኮፒ የተጠቀመው። እየተናገረ ያለው ክርስቶስ ነው። ክርስቶስ ነው እየገለጸ ያለው አምላካችን አንድ ነው ብሎ የተናገረው። አስርቱን ትእዛዝ ወይ ደግሞ በፍቅር የተጠቀለሉትን በሁለት ለእግዚአብሔር ያለን ፍቅርና ለሰው ያለ ፍቅር ወደዛ ለይቶ ከመናገሩ በፊት እስራኤል ሆይ ስማ፣ አምላካችን ጌታ አንድ አምላክ ነው፣ አንድ ጌታ ነው ብሎ የተናገረው የሙሴን ነው እንዳለ የተጠቀመ ማለት ነው። ስለዚህ ክርስቶስ አንድ አምላክ እያለ ያለው ለሌላ አለ ማለት ነው። ጥሩ፣ ማን ነው እሱ የምለውን ቁጥር 30 እና 31 ላይ ሁለት ባልንጀራህን እንደ ራስህ ውደድና እግዚአብሔርን በሙሉ ልብ በፍጹም ልብ ውደድ የሚለውን ለሰውየው ሲናገር እናገኛለን። 32 ላይ ጸሐፊውን መልስ መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለህም ብለህ በእውነት ተናገርክ አለ። ከእሱ በቀር ሌላ የለህም ብለህ በእውነት ተናገርክ አለ። አሁን ክርስቶስ እንግዲህ መብራሪያ ካስፈለገ ለሰውየው በጣም እንዲገባው ከፈለገ ተጨምሮ መናገር ጭማሪ ማድረግ ነበረበት። ግን ምንድን ነው ያለው ክርስቶስ ቁጥር 33 ላይ 34 ላይ ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለም አለው። ከዚያ በኋላ ማንም ሊጠይቀው አልደፈረም ይላል። ሰውየው ምን ስላለ ነው አንተ ከእግዚአብሔር መንግሥት የራቅህ አይደለም ያለው? እውነት ነው የተናገርኩ፣ ከሱ ውጭ ሌላ የለህም ብለህ ቁጥር 29 ላይ የተናገረው እውነት ነው አለ። ያን እንዴት ነው የገለጸው? ከሱ ውጭ ሌላ የለም። ሰውየው ምንድን ነው ያለው? ከሱ ውጭ ሌላ የለም አለ። ክርስቶስ አንተ ከእግዚአብሔር መንግሥት የራቅህ አይደለም። ምክንያቱም አሁን እሱ ማወቅ የነበረበት መንገድና እውነት ሕይወትን ማወቅ ነበረበት ማለት ነው፣ ወደ እሱ የሚያደርሰው። ምክንያቱም ክርስቶስ ምን ይላል? መንገድም እውነትም እኔ ነኝ፣ ከኔ በቀር ማንም ወደ አብ የሚደርስ የለም ነው subject ኡ። ስለዚህ አብ ነው ማለት ነው ክርስቶስ እያለ ያለው። አንድ እግዚአብሔር ያለው አብ ነው ማለት ነው። አንተ ከእግዚአብሔር መንግሥት የራቅህ አይደለም። መንገዱን ካወቅ እኔን ካወቅ ወደዛ መግባት ነው የሚለው ነገር ሲገልጽለት እናያለን። እስቲ እንድገመው። አሁን ያለው ሌላ ቦታ ዮሐንስ ወንጌል 17 1 እስከ 3 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ። ወደ ሰማይ ዓይኖቹን አነሳና አባት ሆይ ሰዓቱ ደርሷል፣ ልጅህን ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንከው አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እውነተኛ አምላክ ብቻ የሆንከው አንተ የላከውን ልጅህን ያውቁ ዘንድ እቺ የዘላለም ሕይወት ናት። ማን ያለው? ክርስቶስ ራሱ ነው የተናገረው ማለት ነው። ስለዚህ አንድ አምላክ መጽሐፍ ቅዱስ እያለ የሚጠቅሰው አብን ነው ማለት ነው። ልክ እንደ ክርስቶስ። እስቲ ጳውሎስ ደግሞ ሲናገር ምን ብሎ ይናገራል? ጳውሎስን ደግሞ እኒ ጢሞቴዎስ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ግልጽ የሆነ አንድ ቃል አለ። ቁጥር 2 ላይ ቁጥር 4 ላይ ሰዎች ሁሉ ሊድኑ እውነትን ወደ ማወቅ ሊደርሱ በሚወደው በእግዚአብሔር እናጀምራል። ሰው ሁሉ እንዲድን እውነትን ወደ ማወቅ እንዲደርስ በሚፈልገው በእግዚአብሔር ይላል። ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱ ሰው የሆነው ክርስቶስ ነው ይላል። ስለዚህ አንድ እግዚአብሔር ያለው ልክ እንደ ጳውሎስ ደግሞ አብ ነው ማለት ነው። በአብና በሰው መካከል ያለው ደግሞ ማለት ክርስቶስ ኢየሱስ ነው ማለት ነው። ኤፌሶን እዚሁ በገላትያ ምዕራፍ 3 ቁጥር 6 ቁጥር 20 ላይ ልክ ይሄኛውን ይጨምርና ጳውሎስ መካከለኛ የተባለው ለአንድ ብቻ አይደለም ይላል። ከቁጥር 20 ላይ እንዲህ ይላል፣ መካከለኛ ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። ማነው መካከለኛ የተባለው? ክርስቶስ ማለት ነው። ክርስቶስ ለአንድ ብቻ አይደለም። ሰው አለ፣ እግዚአብሔር አለ ማለት ነው። አንድ ብቻ መካከለኛ ከተባለ ሁለት ነገሮች አሉ ማለት minimum።
አሁን ደግሞ እግዚአብሔር መለኮታዊና ሰብአዊነት አለ ማለት ነው። በመለኮትና በሰብአዊነት መካከል ያለው መካከለኛ ከመለኮታዊነቱ ጋር ተመሳሳይ ባህሪ ያለው፣ ከሰብአዊነቱ ጋር ተመሳሳይ ባህሪ ያለው፣ ሁለቱን ሊያገናኝ የሚችለው መካከለኛ ክርስቶስ ኢየሱስ ብቻ ነው ማለት። ስለዚህ እንደ ጳውሎስ አንድ አምላክ የተባለው አብ ነው ማለት ነው። እስቲ ይሄኛው ሲያስረግጥ እናያለን። አሁን ያልኩትን ቃል በቃል ስናገር ዮሐንስ ወንጌል ምዕራፍ no አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እና 6ን እንዲህ ይላል። 5 6 ላይ መቼም ቢሆን፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እና 6 ላይ ማለት ነው። ከ5 ልጀምር። መቼም ብዙ አማልክት ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነ አንድ አምላክ አብ አለ። ስለዚህ አንድ አምላክ አብ ነው ማለት ነው። እንደ ጳውሎስ፣ እንደ ሙሴ፣ እንደ ክርስቶስ አንድ አምላክ አብ ነው ማለት ነው። ስለዚህ አብ አለ። ነገር ሁሉ በእርሱ በኩል የሆነው እኛም በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለ። ይሄኛው ከሶስቱ መልአክ ጋር እንዴት ይገናኛል? እግዚአብሔርን ፍሩ ክብርንም ስጡ፣ ሰማይና ምድርን ለፈጠረ ምን አለ? ማን ነው የፈጠረ የሚለው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ይመልሳል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም በእርሱ የሆነ ማለት እኛንም የፈጠረ ሁሉም ነገር የፈጠረ ማለት ነው። በማ? በልጁ በኩል የፈጠረ ማለት ነው። ሮሜ ምዕራፍ 1 ቁጥር 2 ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ምን ያደረገ ይላል? ተናገረ ይላል። ስለዚህ አንድ አምላክ የተባለ፣ እውነተኛ አምላክ የተባለ በመጽሐፍ ቅዱስ ውስጥ ክርስቶስ ኢየሱስ፣ የክርስቶስ ኢየሱስ አባት ነው ማለት ነው። ክርስቶስ ራሱ ሲገልጽ ነው የምናየው። ክርስቶስ ኢየሱስ አንድ አምላክ፣ እውነተኛ የሆነውን አምላክ በቃል በራሱ ለደቀ መዛሙርቱ ሲናገር ግልጽ አደረገለት። ጳውሎስ ደግሞ አንድ አምላክ አብ አለን ብሎ ሲናገር ቀጥታ ከክርስቶስ ነው የተማረው። ገላትያ ምዕራፍ 1 ቁጥር 15 እና 16 ሰዓቱ በደረሰ ጊዜ ልጁን በእኔ ሁኔታ ሊገልጥ በወደደ በአምላክ ነው። ማነው ልጁን በሱ ሁኔታ መግለጥ የፈለገው? እግዚአብሔር አብ ማለት ነው። ከዛ ልጁን በእኔ ቁጥር 15 ስላምበላችሁ ነገር ሁሉ ነገር ግን በእናቴ ማኅፀን ሳለሁ በጸጋው የጠራኝ እግዚአብሔር። ማነው የጠራው? እግዚአብሔር ነው ማለት ነው። እንዴት ጠራ? የጠራው እግዚአብሔር ነው። እንዴት ጠራ ጳውሎስ? እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ። ስለዚህ አብ ጳውሎስን ጠራ በማ? በልጁ ማለት ነው። ልጁም ልክ የኛ ጥሪም እንደዛ ነው ማለት ነው። አብ የለኛው ሁላችን ጥሪ ያደረገ በማ? በልጁ ማለት ነው። ስለዚህ አንድ አምላክ የተባለው ይሄን አብ ነው ማለት ነው። ልጁን ነው ለሱ የገለጠለት። ስለዚህ ጳውሎስን ያሰለጠነ ማን ነው ማለት ነው? ልጁ ነው ማለት ነው። ጳውሎስ ከልጁ ስልጣን ከመውሰዱ በፊት መጀመሪያ ልጁ አንተ ማን ነህ ብሎ ነው የጠየቀው። ከዛ በኋላ ከስጋና ከደም ጋር አልተማከርኩም ብላ ወደ በረሃ ነው የሄደው። ልክ ሙሴ በበረሃ እንደሰለጠነ፣ ልክ ዮሐንስ መጥምቁ በበረሃ እንደሰለጠነ፣ እንደዛውም ደግሞ ጳውሎስን በበረሃ ሰለጠነ፣ ልክ ክርስቶስን በምድረ በዳ እንዳሳለፈ ማለት ነው። ልክ ልዩ training እንዳደረገው ቀጥታ ስለ እግዚአብሔር ትክክለኛ ትርጉምን ይነግረናል ማለት ጳውሎስ። ስለዚህ ጳውሎስ ምን ይላል? አንድ አምላክ አብ አለ። ስለዚህ አንድ አምላክ መጽሐፍ ቅዱሱ ምንድን ነው? አብ ነው ማለት ነው። እውነተኛ አምላክስ፣ ሕያው አምላክስ? እስቲ ሕያው የሚለው ነገር በቀላሉ እኒ ክርስቶስ ራሱ ደቀ መዛሙርትን ካሰለጠናችሁ በኋላ ብዙ ከነሱ ጋር ከቆየ በኋላ እናንተ ግን እኔ ማን ነው የምትሉኝ አላቸው። ይሄ ትልቁ ጥያቄ ነው። አንዳንድ ጊዜ ብዙ ክርስቲያን እንልና ይሄን አምኛለሁ፣ ይሄን ተቀብያለሁ እንልና ስለ እግዚአብሔር ግን አልነካከውም እንላለን። ክርስቶስ ይሄን በግልጽ ስለሚያውቅ ማን ነው የምትሉኝ? እኔ ማን ነኝ አላቸው። እኔ ማን ነኝ? ቁጥር 15 ላይ ኢየሱስ እናንተ እኔን ማን እንደሆንኩ ትላላችሁ። ስለ ክርስቶስ እያወራ ነው። ስለ ክርስቶስ ሁለተኛ part ላይ፣ ቀጣዩ part ላይ እናወራለን። አሁን አባቱን ምን ብሎ ይገልጻል ክርስቶስ የሚለውን ቃል ለማየት ያክል ነውና ስምዖን ጴጥሮስን መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ስለዚህ ክርስቶስ የማን ነው ማለት ነው? የሕያው የእግዚአብሔር ልጅ ነው። ጥያቄው ማን ነው ሕያው እግዚአብሔር? ማን ነው ሕያው እግዚአብሔር? እስቲ እንቀጥል። ስምዖን ጴጥሮስን መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ አለ። ስለዚህ የመለስከው መልስ ምንድን ነው ማለት ነው? ትክክል ነው ማለት ነው። ሉቃስ ምዕራፍ 10 22 ላይ የተናገረው ነገር ይሄ ነው። ከአብ ውጪ ወልድን የሚያውቅ የለም፣ ከወልድ ውጪ ወልድም ሊገልጥለት ከፈቀደ ውጪ አብን የሚያውቅ የለም ብሎ የተናገረው ቃል ይሄ ነው ማለት ነው። ስለዚህ ክርስቶስ የሕያው የእግዚአብሔር ልጅ ነው ማለት ነው። ራሱን ክርስቶስም በዛ መልኩ ይገልጸዋል። ሌላ ደግሞ የእግዚአብሔር ልጅ እንደሆነ ነው ራሱን የምናገረው እንጂ እኔ እግዚአብሔር ነኝ አላለም። እኔና አብ አንድ ነን ያለው። ስለ ክርስቶስ በሰፊው ስናወራ ይሄን ነገር እንመለስበታለን። ግን ዮሐንስ ወንጌል ምዕራፍ 10:36 ላይ ክርስቶስ ራሱ በአንደበቱ ምን ይላል? 10:36 ላይ የኛውን ጥቅስ በኋላ ልንመለስበት እንችላለን። ግን የእግዚአብሔር ልጅ ነኝ ስላልኩ ስለዚህ ክርስቶስ ምንድን ነው ያለው? የእግዚአብሔር ልጅ ነኝ። እግዚአብሔር ማን ነው? አንድ እግዚአብሔር የተባለው ክርስቶስ ራሱ የገለጸ ነው። በሌላ በኩል ጳውሎስ እንዲህ ይላል። ኤፌሶን ላይ ሁላችንም እንደምናውቀው ከሁሉ በላይ ብሎ ይገልጻል። ይሄ እኩል ናቸው የሚለውን ነገር fail ያደርጋል ማለት ነው። በዛ መልኩ አብ ከሁሉ በላይ ነው። ኤፌሶን ምዕራፍ 4 ቁጥር 4 እስከ 6 ላይ ያለው በመጠራችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለ። እዚህ ጋር በጣም በግልጽ የምናውቀው አካልና መንፈስ ላይ ያለ ነው። መንፈስ አካል የለውም። አካል አለ። አንድ አካልና አንድ መንፈስ አለ። ያ የምንቀበለው ምድር ላይ ሁለት መንፈስ አለ፣ የሰይጣንና የእውነት መንፈስ ማለት ነው። የእኛ መንፈስ ከሁለቱ ይገዛል። ስለ መንፈስ እናጠና አሁንም ይህን part እንመለስበታለን። ስለዚህ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት አለ። ብዙውን ጊዜ ሰዎች የእኛ እምነት አንድ እምነት አንድ ጥምቀት እያሉ ብዙ ጊዜ ሲያወራ እናገኛለን። ምን ማለት ፈልጎ ነው? ያም ጳውሎስ ገላትያ ላይ የገለጸው የነበረው እምነት ነው። ያን እንዴት ይገልጻል? ቁጥር 6 ላይ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ስለዚህ አብ ከሁሉ ይበልጣል ማለት ነው። አብ ከሁሉ ይበልጣል። እኩል ናቸው የሚለው ነገር እዚህ ጋር fail ያደርጋል ማለት ነው። በሌላ በኩል headship ን ስናይ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ የሚል ሀሳብ እናገኛለን። 11 ቁጥር 3 ላይ እንዲህ ይላል፣ ነገር ግን የወንድ ሁሉ ራስ ክርስቶስ ነው፣ የሴት ራስ ወንድ ነው፣ የክርስቶስ ራስ እግዚአብሔር እንደሆነ ልታውቁት እወዳለሁ። ስለዚህ structure አለው እንጂ እንደዚህ እኩል ናቸው parallel አለ። Parallel እንደዚህ የሚል አለ። Structure አለ። አብ አለ፣ ወልድ አለ፣ ለእኛ የተሰጠ መንፈስ ቅዱስ በልጁ በኩል የተሰጠን አለ ማለት ነው። ምናልባት በሰፊ እያየን እንመጣለን። ወደ መጠቃለያ ለማምጣት አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10 ላይ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 እና 10 አሁን ያልኩትን ሁሉም አንድ ላይ ጠቅልለን እናገኛለን። ቁጥር 9 እና 10 ላይ እንደዚህ ይላል፣ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ የሚያድንን ከሰማይ ትጠብቁ ዘንድ ከጣዖት ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ምንድን ነው የሚሉት? እውነተኛና ሕያው አምላክን ልታገለግሉ። አንድ ማን ነው እውነተኛና ሕያው አምላክ? ቀጥሎ ግልጽ የሚሆንልን እሱ ከሙታን ያስነሳውን ልጁን። ስለዚህ ከሙታን ያስነሳ ልጁ ማን ነው? አብ ነው ማለት ነው። እግዚአብሔር አብ ነው። ይሄን ብዙ ቦታ ልናገኝ እንችላለን። ይሄን እዚህ ጋር በግልጽ የምናገኘው ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳውን ልጁን። ማን ነው ከሙታን ያስነሳው? እውነተኛና ሕያው አምላክ ማለት ነው። እውነተኛና ሕያው አምላክ ልጁ ምን አደረገ? ከሙታን አስነሳ። ከቁጣ የሚያድን ማን ነው? ልጁ ነው ማለት ነው። ከቁጣ እንዳለ እሱ ልትጠብቁ ይላል። ስለዚህ እውነተኛና ሕያው አምላክ አብ እንደሆነ ወይ ደግሞ እንደ ተሰሎንቄ ክርስቶስን ከሙታን ያስነሳ ነው ማለት ነው። ማን ነው ክርስቶስን ከሙታን ያስነሳ? ገላትያ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ በኢየሱስ ክርስቶስ ከሙታን በነሳው በእግዚአብሔር አብ፣ ከሙታን ባነሳው በእግዚአብሔር አብ። ስለዚህ አብ ክርስቶስን ከሙታን ምን አደረገ ማለት ነው? አነሳ ማለት ነው። ስለዚህ እውነተኛና ሕያው አምላክ አንድ አምላክ አብ ነው ማለት ነው። ልክ እንደ ክርስቶስ ገለጻ፣ እንደ ጳውሎስ ገለጻ፣ እንደ ሙሴ ገለጻ። ሮሜ ምዕራፍ 6 ቁጥር 4 ላይ ስንጠመቅ ያለው አንድ ነገር አለ። 6:4 ላይ እንዲህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ለአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን ይላል። ስለዚህ እግዚአብሔር ማወቅ እንችላለን ብለን ጀምረናል። አንድ አምላክ ማን ነው ለምነው እግዚአብሔር አብ ነው ማለት ነው። እግዚአብሔር አብ እውነተኛ አምላክ ነው፣ ሕያው አምላክ ነው። ይህን ክርስቶስ ነው እንደዛ የገለጸው፣ ጳውሎስ ነው እንደዛ የገለጸው። ከዚህ ውጭ ሌላ እኛ ፈርተን ወይ ደግሞ እያድበሰበሰን ሰዎች አይረዱም ብለን የምንገልጸው ሌላ ቋንቋ የለንም ማለት ነው።
እግዚአብሔር ባረክ። ስለነበረን ጊዜ እግዚአብሔርን እጅግ እናመሰግነዋለን። ስሙ የተመሰገነ ይሁን። ዛሬ ያየነው እግዚአብሔር አንድ እግዚአብሔር፣ እግዚአብሔር አብ እንደሆነ ነው። ቀጣይ ጥናታችን ላይ የምናየው ክርስቶስ ማን ነው የሚለው ነውና ለዛሬ እዚህ ላይ ስናቆም አጭር የሆነውን ጸሎት አድርግልንና ከዛ በኋላ እንጨርሳለን።
ቅዱስ ሕያው አምላክ፣ እውነተኛና አፍቃሪ አምላክ፣ ስለረዳንና ልጅህን አሳልፈህ ስለሰጠን እናመሰግናለን። አሁንም ደግሞ ቃልህን ስናጠና በልጅህ በኩል አማካኝነት እንድትረዳን እንማጸናለን። በመንፈስ ቅዱስ ይሙላን። በምትወደው በልጅህ በኢየሱስ ክርስቶስ ስም ለመንን። አሜን።